የአዲስ ዓለም አቀፍ ኮንቬንሽን ማዕከል የስብሰባ፣ የኮንፈረንስና ኤግዚቢሽን ዘርፍን ለማጠናከር ለምናደርገው ጥረት አንድ ተጨማሪ አቅም ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዓለም አቀፍ ደረጃን እንደጠበቀ ተቋምነቱ የንግድ ቱሪዝምን በማሳደግና ዓለም አቀፍ ሁነቶችን በመሳብ ሀገራችንን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል ሲሉም ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ገልጸዋል። የብሔር ብሔረሰቦችና ሕዝቦች በዓል የብሔራዊነት ትርክትን እያጠነከረ ነው ሲሉ አፈ ጉባኤ አገኘሁ ተሻገር ተናገሩ። በ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር አስተዋጽኦ ላደረጉ አካላት እውቅና ለመስጠት የተዘጋጀ መድረክ በአርባ ምንጭ ከተማ እየተካሄደ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የብሔር ብሔረሰቦችና ሕዝቦች በዓል የብሔራዊነት ትርክት እንዲጠናከር በተግባር ያረጋገጠ ሁነት ነው ሲሉ ገልጸዋል። በዓሉ የኢትዮጵያ ሕዝቦች ወንድማማችነትና እህትማማችነት እንዲሁም ህብረ ብሔራዊ አንድነትን ከማጠናከር አኳያ ጉልህ ፋይዳ እንዳለውም ገልጸዋል። ዘገባው የፌዴሬሽን ምክር ቤት ነው። የኢፌዴሪ ፍትህ ሚኒስቴር በተለያዩ የስራ ክፍሎች ላይ ስራ ላይ ለሚገኙ አይነ ስውራን አቃቢያን ሕግ የኮምፒውተር ስልጠና እየሰጠ ይገኛል። የፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ከሚያከናውናቸው ዘርፈ ብዙ ተግባራት ውስጥ ትምህርትና ስልጠና መስጠት አንዱ ሲሆን፣ የስራ ክፍሉ ፍላጎትን መሰረት ያደረገ ስልጠና በማዘጋጀት ለተቋሙ ሰራተኞች እየሰጠ ይገኛል። የስልጠናው ዓላማም የአይነ ስውራን አቃቢያን ሕግ ስራን ቀላልና በቴክኖሎጂ የታገዘ ለማድረግ እንዲሁም ኪቦርድን መሰረት ያደረገ መሰረታዊ የኮምፒውተር ክህሎታቸውን ከፍ ለማድረግና የቴክኖሎጂ አጠቃቀም ችሎታቸውን ለማሳደግ ያለመ ስልጠና መሆኑን የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት የምክትል ኃላፊ ተወካይ የንቃተ ህግ ቡድን መሪ አቶ ተክለ ልብሰ ወርቅ በመክፈቻ ንግግራቸው ገልጸዋል። ሰልጣኞቹ በበኩላቸው የተሰጣቸው ስልጠና በነበራቸው እውቀት ላይ ተጨማሪ ነገሮችን ያገኙበት በመሆኑ በቀጣይ ስራዎቻቸው ላይ ከፍተኛ የሆነ እገዛ የሚያደርግላቸው መሆኑን ገልጸዋል። ዘገባው የኢፌዴሪ ፍትህ ሚኒስቴር ነው።